የድራማ ስራዎቹ እውቅናን ያገኘው ልበቀናው ሰለሞን ቦጋለ የእረኛዬ ድራማን በሚሰራበት ወቅት ያልተጠበቀና አስደንጋጭ አደጋ እንዳጋጠመው ተናግሯል። ይህ ሩህሩህ ልብ ያለው አስደናቂ ተዋናይ ከተወዳጁ እረኛዬ ድራማ ሲሰራ ምን አጋጠመው? ከተዋናይት ሜላት ነብዩስ ጋር ያላቸው የፍቅር ግንኙነት ምን ይመስላል? የሚለውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ተመልካቾቻችን subscribe የሚለውን button በመጫን ቤተሰብ እንድትሆኑ ጋበዝን። ወደ መረጃው እናልፋለን። ልበቀናውና የሰዎችን መቸገር አይቶ ማለፍ የሚከብደው፣ ከራሱ በላይ ሰዎችን የሚያስቀድመው ሰለሞን ቦጋለ የእረኛዬ ድራማን በሚሰራበት ጊዜ አደገኛ አደጋ እንዳጋጠመው እንዲህ ሲል ተናግሯል። እስካሁን ከሰሯቸው ድራማዎች ውስጥ እንደ እረኛዬ የፈተነኝ የለም። በመዲናችን አዲስ አበባ ባለመቀረጹ መቸገራችን አልቀረም። የመጀመሪያ scene ኣችንን አጠናቀን ወደ ሁለተኛ ክፍል ለመቅረጽና ለማስተላለፍ በመዘግየታችን ምክንያት የድራማው ተከታታዮቻችን አዝነውብናል። አሁን እሱን ለማካካስና ለማተካካት የቻልነውን ሁሉ እያደረግን ነው ሲል ተናግሯል። ታዲያ በዚህ የሩጫ ወቅት ያልተጠበቀ ነገር አጋጠመኝ። እኔም የምጫወተው የድራማው ገጸ ባህሪ ዳዊት የአካል ጉዳተኛ ስለሆነ በዊልቸር ነው የምንቀሳቀሰው። ታዲያ አንድ scene እየቀረጽን ባለበት ሁኔታ ባልታሰበ ሁኔታ ከዊልቸር ላይ ወደቅኩ። ቀላል መስሎ የተሰማኝና ቀስ በቀስ እብጠት እያመጣ ውሃ መቋጠር አመጣ። ለጊዜው ቀለል ያለ በሽታ መስሎ ስለታየኝ ወደ ደብረ ብርሃን ሆስፒታል ሄጄ ለመታየት ሞከርኩ። የተፈጠረውንም ለሐኪሙ ነገርኩት። የተፈጠረው ነገር ቀላል ነገር ስላልነበረ በፍጥነት ወደ አዲስ አበባ በማቅናት ሕክምና እንዳገኝ ተደረግኩ። ቀዶ ጥገናም አደረግኩ። ዶክተሩም እረፍት እንደሚያስፈልገኝ ነገረኝ። አሁን ከፈጣሪ ጋር ደህና ነኝ ሲል ተወዳጁ አርቲስት ሰለሞን ቦጋለ ተናግረዋል። እረኛዬ ድራማ በድጋሚ ለእይታ ሊቀርብ በቀረጻ ላይ መሆኑንም ተናግሯል። አርቲስቱ ከተወሰነ ጊዜ እረፍት በኋላ እሱም ወደ ቀረጻ እንደሚመለስ ተናግሯል። ብዙዎች በጉጉት የሚጠብቁት ድራማ ነው። በአንዳንድ ችግሮች ምክንያት ቀረጻ አቁመን ነበር። እነዚህን ችግሮች ቀርፈን ወደ ቀረጻ መመለሳቸውንም አስታውቋል። ብዙዎችም የሰለሞን ቦጋለን መታመም ከተመለከቱ በኋላ ሀዘናቸውን በተለያዩ የ social media ዎች እየገለጹ ይገኛሉ። በታዲያስ አዲስ ከሰይፉ ፋንታሁን ጋር ቆይታ ያደረገው አርቲስቱ በቂ ሕክምና ስላደረገ በአሁኑ ሰዓት በሙሉ ጤነኝነት ላይ እንደሚገኝና የጀመረውን ድራማ ስራ አጠናቆ እንደጨረሰም የጀመረውን የድራማ ስራ አጠናክሮ እንደሚቀጥል፣ ድራማው በሱ ምክንያት ሊቋረጥ እንደማይችል ተናግሯል። ብዙዎች ሁሉም ነገር ትርጉም የሚኖረው አንተ ሰላም ስትሆን ነው፣ ሙሉ በሙሉ ካልተሻለ ወደ ቀረጻ መግባት የለብህም ሲሉት፣ እሱ ግን ለኪነ ጥበብ ከዚህም በላይ ይከፈላል፣ ድራማውም ከጨረስኩ በኋላ የተሻለ ሕክምና አድርጌ እረፍትም አድርጋለሁ ሲል ተደምጧል። ከዚህ በተጨማሪ የሰለሞን ቦጋለና የተዋናይት ሜላት ነብዩ የሰርግ ፕሮግራም በቅርቡ እንደሚሆን የተለያዩ social media ዎች አሰምተዋል። ስለዚህም ጉዳይ ምላሽ የሰጠችው ሜላት የማግባት እቅድ አለኝ፣ እስካሁን ቀን ባይቆረጥለትም የማግባቴ ነገር አያጠራጥርም ስትልም እንዲህ ተናግራለች። ስለምታገባው ሰው በደንብ ለመግለጽ ያልወደደችው አርቲስቷ ተከድኖ ይብሰል ስትል ሁሉን ነገር ወደ social media አይወጣም ብላለች። እንደ አነፍናፊው የመረጃ ምንጫችን ከሆነ አርቲስት ሜላት ነብዩ ከተወዳጁ አርቲስት ሰለሞን ቦጋለ ጋር ልትሞሸር እንደሆነ ደርሰንበታል። ሜላት ነብዩና ሰለሞን ቦጋለ ከዚህም በፊት ጥሩ ጓደኝነት ያላቸው ቢሆንም ሰለሞን ቦጋለ ግን በውጭ ሀገር የምትኖር ሚስት ስለነበረችው ጓደኝነታቸውን ወደ ፍቅር ለማሳደግ አልቻሉም ነበር። በአሁኑ ሰዓት ግን አርቲስት ሰለሞን ቦጋለ ከድሮ ሚስቱ ጋር ስለተፋቱ ከተዋናይት ሜላት ነብዩ ጋር እንደሚሞሸሩና በአንድ ጣራ ስር ለመኖር ጥርን እየጠበቁ እንደሆነ የመረጃ ምንጫችን አድርሶናል። ብዙዎች የተዋናይት ሜላት ነብዩን እና የሰለሞን ቦጋለን ትዳር አግባብነት ያለው፣ በባህሪም በስራም መግባባት የሚችሉ ናቸው፣ የሚጣጣሙ ጥንዶች ናቸውም ሲሉ ተደምጠዋል። እናንተም በዚህ ላይ ያላችሁን አስተያየት በ comment section ኣችን ላይ እንድታሳውቁን እየጋበዝን፣ ለቻናላችን አዲስ የሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ጋበዝን። መልካም ጊዜ።